ገዳም የሚገኘው በቀድሞ አጠራር ሰሜን ጎንደር ምስራቅ በለሳ ዞዛምባ ቅዱስ ጊዮርጊስ ይባላል። ዞዛምባ ቅዱስ ጊዮርጊስ ማለት ቅዱስ ላሊበላ ለመጀመሪያ ጊዜ ያነጸው፣ እግዚአብሔር ጥበቡን አድሎት ለቅዱስ ላሊበላ። እንዲያውም አባቶች ሲናገሩ መላእክትም ያግዙት ነበረ። ላሊበላን ሲሰራ፣ ሌሎችንም ውቅር አብያተ ክርስቲያናት ሲሰራ መላእክትም ያግዙት ነበረ ይባላል። በሚሰራበት ጊዜ ምን ይለዋል? አባትህ ሞተ፣ እናትህ ሞተች፣ እህትህ ሞተች፣ ወንድምህ ሞተ እያለ ይፈትነዋል። ይሞቱ እያለ ይሰራል። ቅዱስ ላሊበላ እንዲህ አይልም፣ ይሞቱ ቢሄዱም ወደ እግዚአብሔር ነው፣ ወደ አምላካቸው ነው እያለ ሁሌም በዚህ መልኩ ያሸንፈው ነበረ። ደብር ዞዛምባ ቅዱስ ጊዮርጊስ ወአቡነ አብሳዲ አንድነት ገዳም ጉዞ ማህበር የሚባል ሲሆን፣ እንግዲህ በዚህ ገዳም ስም የተሰየመበት ዋናው ዓላማ ወይም ምክንያት ይህ ገዳም የሚገኘው በቀድሞ አጠራር ሰሜን ጎንደር ምስራቅ በለሳ በኋላ ከተማ 7 ኪሎ ሜትር ርቀት ላይ የሚገኝ ዞዛምባ ቅዱስ ጊዮርጊስ ይባላል። ዞዛምባ ቅዱስ ጊዮርጊስ ማለት ቅዱስ ላሊበላ ለመጀመሪያ ጊዜ ያነጸው የሰራው ነው እና ይህን ህንፃ ሲገነባ ዲያብሎስ መቼም አባቶቻችን እናቶቻችን ለመፈተን ወደኋላ የማይል የማያንቀላፋ ስለሆነ ቅዱስ ላሊበላን እንዲህ እያለ ይፈትነው ነበረ። እግዚአብሔር ጥበቡን አድሎት ለቅዱስ ላሊበላ። እንዲያውም አባቶች ሲናገሩ መላእክትም ያግዙት ነበረ። ላሊበላን ሲሰራ፣ ሌሎችንም ውቅር አብያተ ክርስቲያናት ሲሰራ መላእክትም ያግዙት ነበረ ይባላል እና በሚሰራበት ጊዜ ምን ይለዋል? አባትህ ሞተ፣ እናትህ ሞተች፣ እህትህ ሞተች፣ ወንድምህ ሞተ እያለ ይፈትነዋል። ይሞቱ እያለ ይሰራል። ቅዱስ ላሊበላ እንዲህ አይልም፣ ይሞቱ ቢሄዱም ወደ እግዚአብሔር ነው፣ ወደ አምላካቸው ነው እያለ ሁሌም በዚህ መልኩ ያሸንፈው ነበረ እና ከዕለታት አንድ ቀን የመጀመሪያውን ደብር ዞዛምባ ቅዱስ ጊዮርጊስ ሲሰራ ገና ሳይጨርሰው ከበለሳ ላሊበላ የሚያገናኘውን ለመስራት አስቦ፣ እግዚአብሔር በልቦና አሳስቦት በመስራት ላይ እያለ በዛ አካባቢ አራት አምስት የተጀመረ ውቅር አብያተ ክርስቲያናት አሉ፣ ዋሻዎች አሉ፣ ብዙ ዋሻዎች አሉ። እዚያው እግዚአብሔር ከፈቀደ ሀገራችን ሰላም ከሆነች ጉዞ እናዘጋጃለን። ታኅሳስ 12 ቀን እንሄዳለን እና አሁንም እዚያ ላይ እየሰራ አባትህ ሞተ፣ እናትህ ሞተች፣ ወንድምህ ሞተ፣ እህትህ ሞተች እያለ ይፈትነዋል። ከዚያ በኋላ መጨረሻ ላይ ሰርቶ ሰርቶ ሊጨርስ አካባቢ የተወሰነ ሲቀረው ምን አለው? አባትህ ሞተ፣ እናትህ ሞተች፣ ወንድምህ ሞተ፣ እህትህ ሞተች ቢል አልሰማው አለ። መምህርህ ሞተ ሲባል የሚጠርብባት ያቺ የሚጠርብባትን ደንግጦ፣ ምክንያቱም ያንን ጥበብ ያስተማረው መምህሩ ስለነበረ ያን ጥበብ ያስተማረው። አሁን አብዛኞቻችን ለመምህሮቻችን ያለን ክብር መቼም የወረደ ነው አይደለ? ይኸው ታላላቆቻችን መምህሮቻቸውን ጉልበታቸውን እየሳሙ ነው የተማሩት ያደጉት አይደለ? አሁንም መምህራን ትኖራላችሁ። እኔም መምህር ነኝ እንዳጋጣሚ ሆኖ እግዚአብሔር ይመስገን የተወደደ የምወደው ስራ ስለሆነ ማለት ነው። እና መምህር ሞተ ሲባል የሚጠርብባት መጥረቢያ ጣል ሲያደርጋት ያቺ መጥረቢያ 40 ክንድ ራቀች። 40 ክንድ ርቃ ዛሬ ኩል የመሰለ ጸበል፣ ድውያንን የሚፈውስ፣ ለምጻምን የሚያነጻ፣ ብዙ ደዌ የሚፈውስ ጸበል እዚያ አለ። ቢቀዱት ቢቀዱት የማያልቅ። አሁን ሌላም ብዙ ተአምራዊ ተአምር የሚያደርጉ ጸበሎች አሉ። ጸበል ከአንዱ አንዱ ይለያል ማለት አይደለም፣ ግን እንደው የቦታውን ክብር እንግለጠው በሚል ነው እንጂ በሁሉም ቦታ ያለው ጸበል አንድ ነው። እምነት ነው ከኛ የሚጎድለው አይደል? አይደል? እምነት ነው የሚጎድለው እንጂ ሁሉም ጸበል አንድ ነው። እና ያ ጸበል ቢቀዳ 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 አይጎልም። ማንም ቢቀዳው ጸበሉ 40 ክንድ ርቆ እስካሁን ድረስ ያው ጸበሉ ድውያን እየፈወሰ ይገኛል። እኔ በዓይኔ ያየሁት እዚያው ላይ ምናልባት እስከ አራተኛ ክፍል ልጅ ያለው የተማርኩት እዛ ስለሆነ ሴቶች መርገመ ሔዋን ታውቃላችሁ አይደል? መርገመ ሔዋን፣ መርገመ ሔዋን ምንም ራሷን ሳታነጻ 7 ቀን ሳይሞላት ሄደች፣ ገባች በድፍረት። ቁራ ነው መቶ ቁራ የጥቁሩ መጥቶ ዓይኗን ሲያወጣ በዓይናችን አይተናል። እና ያ ቦታ ተአምራዊ ቦታ ነው። እንግዲህ እስኪ አንዴ ፒትልሱን አሳይ። ፒትልስ የያዘ ማን ነው? እሱን ፍታ ወይ አምጪ። እሱ ስላያችሁት እናንተ ችግር የለውም። ና እቺን አሳየልኝ ህንጻው በርቀት አይታይም። ይታያችኋል፣ ይታያችኋል። ይሄ ነው ህንጻው። ቅዱስ ላሊበላ ለመጀመሪያ ጊዜ ያነጸው ይሄንን ነው። እነሱም አሳያቸው። ከዚህ በላይ ደግሞ አቡነ አብሳዲ የተባሉ አንድ አባት እንደነ እንጦንስ ወመቃርስ ያሉ መነኮስ አባት ናቸው። ኢትዮጵያዊ ናቸው። ሀገራቸው እዚህ ነው። መራዊ ናቸው። ማለት አዴት ነው ትውልዳቸው። አቡነ አብሳዲ ትውልዳቸው አዴት ነው። ተወልደው ያደጉ እናት አባታቸው የሰዎቻቸው አዴት ናቸው። ግን አሁን በዛ አካባቢ ያሉ ሰዎችን ብጠይቋቸው አያውቋቸውም። ለምን? አባቶቻችን በጸሎት ተጠምደው በጾም በምንኩስና ሕይወት ኖረው በቅቶ ከዛው እግዚአብሔር በቅድስና ሕይወት አኑራቸው ቅዱስ ብሎ ባርኳቸው፣ ግን ሰው አያውቃቸውም። በአካባቢ ያላቸው ለምሳሌ አቡነ አራዊት ናቸው። አቡነ አራዊት ናቸው። ደራ አይደል? ደራ እና አቡነ አራ የተወለዱበት አካባቢ ያለው ማህበረሰብ እንደሳቸው ቅዱስ መሆን አለበት። በዚያም ያለው እንዲሁ ቅዱስ መሆን አለበት። ስለዚህ አቡነ አብሳዲ የሚባለው ኤርትራ ውስጥም ገዳም አላቸው። አርማጭሆ ውስጥም እዚህ ምዕራብ አርማጭሆ አካባቢ ወደ ምናልባት በዛ የምታውቁት ከሆነ ሶሮቃ ሳንደርስ ትልቅ ገዳም አላቸው። በጣም ትልቅ ገዳም እና የሶስተኛ ገዳማቸው ነው። የመጀመሪያው ገዳማቸው በለሳ ውስጥ የሚገኘው ከዞዛምባ በላይ ያለው ነውና ብዙ መነኮሳት በዛ አካባቢ አዝርዕት የለም፣ ምንም የለም፣ ጫካ ነው፣ ተራራ ነው። እንደው እግዚአብሔር ፈቅዶ ስትሄዱ ታዩታላችሁ። ምንም ነገር የላቸውም። እና ከዚህ ማህበር እንግዲህ ምናልባት ይህ ማህበር የተሰበሰበ ነው ከተለያየ ቦታ ነው። ከተለያየ ቦታ በአንድ በጎጥ የተመሰረተ እንደዚህ ብሎ በሰፈር የተመሰረተ እንዳይመስላችሁ። በጣም ብዙ ልጆች ውስጥ ጠይቋቸው የተለያየ ቦታ ነው የመጣ፣ የተለያየ ቦታ ከመላ ኢትዮጵያ የመጣ ማለት ይቻላል። እና አንድ የጉዞ ማህበር ሲመሰረት አሐቲ ቤተክርስቲያን፣ አንዲት ቤተክርስቲያን ብሎ ማሰብ መቻል አለብን ማለት ነው። በዚህ መልኩ ተሰማርተን ያን ገዳም ብቻ ሳይሆን ይህን ገዳም ብቻ ሳይሆን የመጀመሪያው ይህ ገዳም ማንም አያውቀውም። ገዳማትን ማስተዋወቅ የኛ ስራ፣ ማስጎብኘት፣ አብሮ በረከት ማግኘት ነው። ስለዚህ በአሁኑ ሰዓት የምንሰራው ስራ ምንድነው? ገዳሙ የማህበሩ የጉዞ ማህበሩ አንደኛ እንዳልኳችሁ ደግሜ ልንገራችሁና ዕጣን፣ ዘቢብ፣ ንዋያተ ቅዱሳት ጧፍ የሌላቸው አልባሳት የሌላቸው በጋቢ የሚቀደስበት ቦታ አይታችሁ ታውቃላችሁ? በጋቢ በኩታ ወይም በጋቢ የሚቀደስበት አለ። በነጠላ አልባሳት አጥተው ማለት ነው። እነዚህን እንደምንም እየፈለግን በመላ ኢትዮጵያ እየፈለግን እናንተ በሚሰጡን አድራሻ ለምሳሌ ባለፈው የተጓዙ ሰዎች ነገሩ፣ በነገሩ መሰረት ከጉዞ የተገኘውን ብር በሙሉ ለምን አዋል ነው? ለዚያ ነው ነው። አሁንም ከእናንተ የምናገኘው ለዚህ ጥቅም ነው የምናዋለው እንጂ ወደ አካውንታችን አይገባም ማለት ነው። ስለዚህ ትልቁ ነገር አብረን እናገልግል፣ አብረን እንስራ ነው። አብረን እናገልግል፣ አብረን እንስራ፣ ለቤተ ክርስቲያን መከታ ጋሻ እንሆንላት ነው። ጋን በጠጠር ይደገፋል። እና እኔ በጣም አሁን ሰላሙ እንጂ ሰላም አለመሆኑ እንጂ በተለያዩ ገዳማት ሄዳችሁ ብትመለከቱ ብታዩ በጎጆ በሳር ቤት ሆነው መጠለያ ያጡ አዳራሽ የሌላቸው ገዳማትም አሉ። መጠለያ ዝናብ እየመታቸው ፀሐዩ እየወረደባቸው በጣም የሚያሳዝን። አሁን እኛ እንኳን እኛ ማድረግ ባንችል እንኳን ማስተባበር እንችላለን አይደል? አንድ ሰው እንኳን ለምሳሌ አንድ ሰው ለአንድ ገዳም አንድ አዳራሽ ቢያሰራ ትልቅ በረከት ነው አይደል? መጽሐፍት እንኳን የሌላቸው ያው አባታችን ነግሩኛል። አባታችን የእርሳቸው ገዳም ገድለ ጊዮርጊስ ብቻ ነው ያለው። የእርሳቸው ማን ነው? አባ ገብረ ማርያም ምን ነበረ? ታምረ ማርያም አለ። አዎ ከገዳማችን እንግዲህ ገዳሙ አዲስ ነው። ከገዳሙ ማን ነበረ አካባቢው? ጎንጅ ቆለላ አካባቢ፣ ጎንጅ ቆለላ አካባቢ ማለት ወዛዘን አዎ ጎዛዘን ቅዱስ ጊዮርጊስ ነው፣ ስላሴ ነው። እና ገድለ ቅዱስ ጊዮርጊስና ታምረ ማርያም ብቻ መጽሐፍት ሌላ የለንም አሉ። አልባሳት እንኳን የላቸውም። አያችሁ፣ የላቸውም። እና እኛ ለአስራት በኩራታችን እንኳን ለዚህ ማዋል እንችላለን። ቀላል እኮ ነው። አስራት በኩራታችን ሰው እኔ ባለፈው አንዲት እህታችን መታ የ4 ዓመት አስራት በኩራቷን ሰብስባ ለምን ምን ላድርግበት አለች። እኛ ገዳም ይህን ገዳም እርጅ አግዢ አለ በአካውንታችሁ አስገባች። አይ በአካውንት ልታስገባ ነበረ፣ ግን በአካውንት ከምታስገቢ የመጀመሪያ የሰጠናት ማለት ነው። በአካውንት ከምታስገቢ የሚያስፈልገውን ንዋያተ ቅድሳት ገዝተሽ አቅርቢ ያልናት። እሷ አልቻለችም፣ በአካውንት አስገባች። እንግዲህ እግዚአብሔር ነው የሚያውቁት ከዚያ በኋላ። እናንተ ምናልባት በአካውንት ከምታስገቡ ይልቅ እኔ የምጠቁማችሁ የምነግራችሁ በአካውንት ከምታስገቡ ይልቅ እናንተ በረከት የምታገኙበት አልባሳት ከሆነ አልባሳት፣ ጧፍ ከሆነ ጧፍ፣ ዘቢብ ከሆነ ዘቢብ፣ ዕጣን ከሆነ ዕጣን የሚያስፈልገው ማዕጠንት ለምሳሌ ጽና ሊሆን ይችላል። ሌሎችንም ጠይቃችሁ እንደዚሁ እያሟላችሁ በአካባቢያችሁ ያሉትን ገዳማት እናግዛቸው፣ እንርዳቸው ነው ዓላማችን ይሄ ነው። አንደኛው ዓላማ ይህ ቢሆንም ከምንም በላይ ደግሞ ምዕመናኑ ከአባቶቹ ጋር ከፍተኛ የሆነ ትስስር አድርጎ ሃይማኖታችን አጠንክረን የካዱት እንዲመለሱ ያለነው ደግሞ ጠንክረን በርትተን ሃይማኖታችን በአግባቡ እንድንጠብቅ፣ ትምህርት ሃይማኖት እንድንማር፣ ታሪካችን እንድናውቅ የማድረግ ስራ እንሰራለን። ስለዚህ የቅዱሳን ገድል ብቻ ሳይሆን ተአምራቸውን፣ ቦታውን ማወቅ፣ ታሪክን ማወቅ፣ ለትውልድ ማስተላለፍ። ለምሳሌ ዛሬ ቤት ስትሄዱ ልጆቻችሁ ሊጠይቁ ይችላሉ። አይጠይቁም? ይጠይቃሉ። የሄዳችሁበት ገዳም ማን ይባላል? የመጀመሪያ ጥያቄያቸው ይሄ ነው አይደል? ልጆች መቼም ለመጠየቅ ወደኋላ የመጀመሪያው ጥያቄ የት ነበር የሄዳችሁ እማዬ፣ የት ነበር የሄዳችሁ አባዬ ብሎ ሊጠይቅ ይችላል። መልስ መመለስ ደግሞ የኛ ዕጣ ፈንታ ነው። ስለዚህ የሄድንበት ገዳም ምጽሌ ቅዱስ ፋሲለደስ ነው። ታሪኩን በሰፊው ጧት ሰምታችኋል አይደለ? የፋሲለደስ አሁን አንዱ ምንድነው የዛሬ ዓመት ስንመጣ አንዱ እንዴ ፋሲለደስ ይሄ የጎንደሩ ነው እንዲህ አለኝ። ባለፈው ዓመት ነው እንደዚህ ጠይቀኝ፣ የጎንደሩ ነው ፋሲለደስ እና ለይቶ ማወቅ፣ ታሪክ ማወቅ። ስለዚህ በዚህ መልኩ ማህበራችን ይህንን ይመስላል።